በዛሬ ከይፊየቱ ሶላህ የቂራት ፕሮግራማችን የምናየው ትላንት ወዲያ ባለፈ የጀመርነውን አሕካሙ ሶላት ልመሪድ ወጠሃረት የበሽተኛ ሶላትና የጦሃራ አደራረጉ በተመለከተ እናያለን ብለን ነበርና ወፊማ የሊ አሉ። ከዚህ በመቀጠል በያኑን ማብራሪያ አለ አሉ። ሊባዕድ ለከፊል አልአሕካም ፍርዶች ማለት ነው። አልሙተዓሊቀቲ የተያያዙ የሆኑ ከፊል ፍርዶች ቢዛሊከ በዚህ ነገር ላይ በበሽተኛ ሶላትና ጦሃራው ጉዳይ ላይ በዚህ ላይ የተያያዙና ይሄን የመሰሉ ነጥቦች ማብራሪያ ነው ቀጣይ ያለው ካሁን በኋላ ያለው ይላሉ። ወፊማ የሊ ማለት ቀጣይ በሚመጣው ቀጥሎ ያለው እንደማለት ነው። በያን ማብራሪያ ነው። ቀጣይ ያለው ካሁን በኋላ የሚመጣው ማብራሪያ ነው። ምን ማብራሪያ? ሊባዕድ አልአሕካም ከፊል ፍርዶችን ማብራሪያ ምንን የተመለከቱ አልሙተዓሊቀቲ ቢዛሊከ የተባለው አልሙተዓሊቀት የተያያዙ የሆኑ ቢዛሊከ በዚህ ነገር ላይ የተባለው ከኋላ ያለው ርዕስ የበሽተኛ ሶላትና የሱ ጦሃራ አደራረግ የተባለው ርዕስ ማለት ነው። በዚህ ላይ የተያያዙ የሆኑ ከፊል አሕካሞችን የምናብራራበት ነው ቀጣይ ያለው ርዕስ ወይም ቀጣይ ያለው ንግግር ይላሉ። ኢብኑ ባዝ ቀጥለው ምን አሉ? ፈልእስቲንጃኡ እስቲንጃ ማድረግ ቢልማ በውሃ እስቲንጃ ማድረግ ዋጅቡን ዋጅብ ነው፣ ዋጅብ ነው። ለማን? ሊኩል ኻሪጅ ሚን ሰቢለይን لكل ለሁሉም ባይሆን ኻሪጅ ሚን ሰቢለይን ኻሪጅ የወጣ የሆነ ሚን ሰቢለይኒ ከሁለቱ መንገዶች ማለት ነው። ሁለቱ መንገዶች አድቡር ወልቁቡል ከፊትም ከኋላ ከሁለቱ መንገዶች የወጣ ለሆነ ሁሉ ለዚያ ማለት ነው እስቲንጃ ማድረግ ዋጅብ ነው። لكل خارج من السبيلين ከሁለቱ መንገዶች ለወጡ البول ለሰገራ እንዲሁ ለውሃ ሽንት ማለት ነው። ለሁለቱ እስቲንጃ ማድረግ ዋጅብ ነው። الاستنجاء بالماء በውሃ እስቲንጃ ማድረግ ዋጅቡን ግዴታ ነው። لكل خارج من السبيلين ባይሆን ግዴታ የሚሆነው ከሁለቱ መንገዶች በአንዱ ላይ ወይ ሰገራ ወይም ውሃ ሽንት ለወጣው ለሆነ ሰው ነው። ሶላት መስገድ ከፈለገ ይህ እስቲንጃ ማድረግ አለበት፣ ግዴታው ነው፣ ዋጅብ ነው በሱ ላይ ማለት ነው። እነዚህ ከሁለት መንገዶች የሚወጡ ሲል كالبول ውሃ ሽንትን ይመስል والغائط ሰገራን ይመስል። ስለዚህ ለነዚህ ምን ይደረጋል? እስቲንጃ ይደረጋል። እስቲንጃ ይደረጋል። ይህ ማለት ውዱ ማድረግ የፈለገ ሁሉ እስቲንጃ ያደርግ ማለት እኮ አይደለም። እነዚህ ለወጣው ሰው ብቻ። አማ ለምሳሌ አንድ ሰው ተኝቶ ቢነሳ እስቲንጃ ማድረግ አለበት ውዱ ለማድረግ? የለበትም። ምክንያቱም እስቲንጃ ግዴታ ነው የምንለው ከሁለቱ መንገዶች በአንዱ ለወጣ ለሆነ ሰው ለወጣበት ለሆነ ሰው ወይም ደግሞ بول الغائط ከሁለቱ አንዱ ከወጣ። طيب ምሳሌ አንድ ሰው በውዱ ፈታ፣ ምሳሌ بالريح ትንፋሽ አመለጠው፣ ከዛ ውዱ ፈታ። ስለዚህ አሁን እስቲንጃ ማድረግ አለበት የለበትም? ቀጥታ ውዱ ማድረግ አለበት ማለት ነው። وليس አይደለም على من نام ምሳሌ የተኛ በሆነ ሰው አሉ። የተኛ ሰው እንግዲህ ተኝቶ ተነስቷል። እንቅልፍ ያኔ ምን ሆነ? ውዱ ፈታ ማለት ነው። ስለዚህ ተነስተ እስቲንጃ አድርግ አይባልም። ተነስቶ ቀጥታ እጁ ታጥቦ ውዱ ይጀምራል። አው ወይም ደግሞ خرجت የወጣው የሆነች منه ከሱ ريح ሽታ ማለት ነው። ንፋስ የወጣው ትንፋሽ የወጣው እሱም እስቲንጃ በሱ ላይ ግዴታ ማድረግ አይደለም። وليس على من نام የተኛ በሆነ ሰውና أو خرجت منه ريح ፈስ የምንለው በተለምዶ ይሄን የወጣ ለሁለቱ እስቲንጃ ማድረግ ግዴታ አይደለም፣ ለሱ አይደለም ግዴታ ነው የሚባለው። ليس ነው ያለው አፍራሽ ነው ማለት አይደለም ለማለት ነው። من نام የተኛ የሆነ ሰውና أو خرجت منه ريح ከሱ ሽታ የወጣው ትንፋሽ የወጣ የሆነ ሰው ለሁለቱ እስቲንጃ ማድረግ ليس አይደለም የለበትም። ግን ዋጅብ ነው የምንለው ለምን? لكل خارج من سبيلين እነማን كالبول والغائط ለነዚህ ነው። إنما عليه وضوء إنما عليه በዚህ ሰው ላይማ ያለው ግዴታው ውዱእ ማድረግ ብቻ ነው። የትኛው من نام أو خرج منه ريح ሁለቱ ያለበት የሆነ ሰው ውዱእ ማድረግ ብቻ ነው፣ እስቲንጃ ማድረግ አይጠበቅበትም። ውዱእ ከስቲንጃ አይደለም ይጀምራል። አንዳንድ ሰዎች እንደሚያስቡት ከስቲንጃ አይደለም። ባይሆን ግን ከስቲንጃ መጀመር ያለበት እነዚህ ሁለት ነገሮች ለወጣው ለሆነ ሰው البول والغائط ለሱ ነው። አማ ሌላ ውዱእ ከሱ ውጭ ላለ ለሆነ ውዱእ መፍታት ግን ውዱእ ማድረግ ብቻ ነው በሱ ላይ የሚሆንበት እንጂ እስቲንጃ ማድረግ የለበትም ነው። لأن الاستنجاء ምክንያቱም እስቲንጃ ማድረግ إنما شرع የተደነገገውማ لإزالة ለማስወገድ ነው። النجاسة ነጃሳን ለማስወገድ ነው። ነጃሳን ለማስወገድ ነው።
በውልና ጋኢጥ የሚመስል እነሱ ለማስወገድ ነው እስቲንጃ የተደነገገው። ስለዚህ ከእንቅልፉ የተነሳ ሰውና من خرجت منه ريح ይሄ ደግሞ ነጃሳ አይደለምና የዚህን ጊዜ ነጃሳን አስወግድ የሚባል ነገር የለም ማለት የሚያስወግደው ነጃሳ የለም ለማለት ነው። የትኛው ከእንቅልፍ ሁለተኛና ከሱ ሪህ የወጣበት የሆነ ሰው የሚያስወግደው ነጃሳ አለ ወይ? እዛ ጋር የለም። ስለዚህ ስለሌለ እስቲንጃ ማድረግ ግዴታ አይሆንበትም። በሱ ላይ ግዴታ የሚሆነው መስገድ ከፈለገ ውዱእ ብቻ ነው። أما من خرجت من السبيلين ከሁለቱ መንገዶች ግን ከወጣ ምሳሌ በውልና ጋኢጥ፣ የዚህን ጊዜ ግን እስቲንጃ ማድረግ ይኖርበታል። እስቲንጃ ማድረግ ይኖርበታል። والاستجمار እስቲጅማር ማድረግ ደግሞ እስቲጅማር ብሎ ማለት ከውሃ ውጪ ባለ ነገር ማጽዳት ማለት ነው። ምሳሌ ድንጋይ የሚመስል ድንጋይ በሶፍት ወይም በወረቀት ያ እስቲጅማር ማለት በድንጋይና በሱ አምሳያ በሆኑ ነገሮች ማድረግ ማለት ነው። ይሄ እስቲንጃን ይተካል። እስቲንጃ በውሃ ሲሆን አንድ ሰው በውሃ ካጸዳ እስቲንጃ ይባላል። እስቲጅማር ደግሞ በድንጋይ ይቻላል። አንድ ሰው በድንጋይ ብቻ ወይም በወረቀት ብቻ በሶፍት ብቻ አደራርቆ መስገድ ውዱ አድርጎ መስገድ ይችላል። ስለዚህ እስቲጅማር يقوم ይቆማል። እስቲጅማር ይቆማል። ምን ቦታ ይቆማል? مقام ቦታን الاستنجاء بالماء በውሃ እስቲንጃ የማድረግን ቦታ ይቆማል። አይ እሱን ተክቶ ይሰራል ማለት ነው። አንድ ሰው ውሃ ሽንቱ ሸና ወይም ደግሞ ሰገራ ሌላ የዚህን ጊዜ ማለት ነው ምን ማድረግ አለበት? እንግዲህ ካገኘ ውሃ ነው አይደል? እስቲንጃ ማድረግ በውሃ ነው ብለናል። ውሃ ላገኘ ምን ያደርጋል? ወይም ውሃም ቢያገኝ ራሱ በላጩ ነው እንጂ ውሃ ማስከተሉ ውሃ እያለ ራሱ በድንጋይ ወይም በሶፍት አዳርቆ መስገድ ይችላል። ውዱ አድርጎ መስገድ ይችላል። ስለዚህ የግድ በድንጋይ በውሃ ብቻ አይደለም ማለት ነው። በድንጋይና በሶፍት ወይም በወረቀትም ነገራቶችን ማደራረቅ ይችላል። ውሃ ሳያስከትል ቀጥታ በድንጋይ አዳርቆ ውዱ አድርጎ መስገድ ይችላል። ግን ውሃ ቢያስከትል በላጭ ነው፣ የተሻለ ነው፣ የበለጠ ስለሚያጸዳ ማለት ነው። ስለዚህ ባይሆን እስቲንጃ ስናደርግ በቀኝ እጅ ከማድረግ መጠንቀቅ፣ ይሄ ወንዶችም ደግሞ ሲሸኑ በቀኝ እጅ ይዞ ከመሽናት መጠንቀቅ፣ በቀኝ እጅ ይዞ ከመስናት እንዲሁ በቀኝ እጅ البول والغائط ማጠብን ማለት ነው። በቀኝ እጅ ከማጠብ መጠንቀቅ። በቀኝ ውሃ እያፈሰሰ በግራው ነው የሚያጥበው። ወከዛሊከ ሲሸናም በግራ እጁ ይዞ ነው የሚሸናው፣ በቀኝ እጁ አይጠቀምም ማለት ነው።
അതല്ല,
والاستجمار يقوم እስቲጅማር ይቆማል።
വേറൊരു കാര്യമുണ്ട്. വേറൊരു കാര്യമുണ്ട്. ഞാൻ ഉമ്മാനോട് ചോദിക്കുകയും ചെയ്തു. ഉമ്മാനോട് ഞാൻ പറഞ്ഞു, അല്ല പറയട്ടെ, അല്ലത്ത ഞാൻ പറയട്ടെ, പൂർണ്ണമായിട്ട് പറയട്ടെ. ഞാനപ്പോ ഉമ്മാനോട് ഞാൻ ചോദിച്ചു, ഉമ്മ ഞാൻ വിളിക്കണമെങ്കിൽ നിങ്ങൾക്ക് കൊടുക്കുള്ള കാര്യമല്ലേ?
طيب والحجارة يقوم مقام الاستنجاء بالماء። ስለዚህ حجارة استجمار ብሎ ማለት በድንጋይና በመሳሰሉ ነገራቶች ውሃ ሽንት ወይም ሰገራን ማደራረቅ ነው ብለናል። ይህ እስቲጅማር የሚባለው ነገር يقوم ይቆማል مقام الاستنجاء بالماء በውሃ እስቲንጃ የማድረግን ቦታ በውሃ የማጽዳትን ቦታ ይቆማል። አይ አንድ ሰው በውሃ አጽድቶ ሰላት እንደሚሰግድ ሁሉ ልክ ሰላት እንደሚሰግድ ሁሉ በድንጋይ እስቲጅማር አድርጎም ሰላቱ መስገድ ይችላል ነው። ውሃ ሳያስከትል ራሱ በውሃ ሳያጥብ በራሱ ማለት ነው። ብቻ እስቲጅማር አድርጎ ምክንያቱም እስቲጅማር የሚባለው ነገር በውሃ እስቲንጃ የማድረግን ቦታ ይተካልና። ስለዚህ እስቲጅማርና እስቲንጃ ልዩነታቸው ይሄ ነው። እስቲንጃ ከተባለ በውሃ ማጠብ ማለት ነው። እስቲጅማር ደግሞ በድንጋይና እሱን መሰል በሆኑ ነገራቶች ማደራረቅ ማለት ነው። طيب ويكون ይሆናል እስቲጅማር የሚባለው بالحجارة በድንጋይም ይሆናል። ወይም ደግሞ ما يقوم የሚቆም በሆነ مقامها የሷን ቦታ የድንጋይን ቦታ የሚቆም ምሳሌ ምን አለ? የድንጋይ ቦታ የሚቆም ለስላሳ ወረቀት አለ ወይም ሶፍት አለ፣ እነሱን ማለት ነው። ويكون ይሆናል። አይ እስቲጅማር የሚባለው ነገር ይሆናል በምን بالحجارة በድንጋይ መሰረቱም ይሄ ነው። አው ወይም ደግሞ ما يقوم የሚቆም በሆነ ነገር مقامها የድንጋይን ቦታ የሚቆም በሆነ ነገር ወረቀትና ሶፍትን ይመስል ማለት ነው። በእነዚህ ነገራቶች ማድረግ ይቻላል እስቲጅማር።
ولا بد ነገር ግን ቅሮት የለው فيه በዚህ ውስጥ من ثلاث ሶስት ከመሆን ቅሮት የለው። من ثلاثة أحجار ሶስት ድንጋይ ከመሆን ግን ቅሮት የለውም። طاهرة ንጹህ የሆኑ ሶስት፣ ከሶስት ማነስ የለባቸውም። አንድ ሰው በድንጋይ ማደራረግ ከፈለገ ከሶስት ማነስ የለበትም። ከሶስት ይጀምራል። ከዚያ ነጠላ ነጠላ ቁጥር ያደረገ እንደ ሁኔታው ይቀጥላል ማለት ነው። ሶስት ድንጋይ ካጸዳለት خلاص፣ ሶስት ካላጸዳለት አራት ይልን አምስት ያደርጋል። በነጠላ ያቆማል። Even በሆኑ ለሁለት በሚካፈሉ ቁጥሮች ላይ አያቆምም ማለት ነው። መነሻው ስንት ነው? ሶስት ሶስት፣ ከሶስት ይጀምራል።
ആ അതന്നെ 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 അതന്നെ.
መቋጫውሳ እስከ ስንት ድንጋይ ቦታ እስኪያጸዳለት ድረስ ባለው ድንጋይ፣ እስከዚያ ድረስ ባለው ቦታው በደንብ እስኪያጸዳለት ድረስ ባለው አክል፣ ያኔ እስከፈጀበት ያክል ይጠቀማል። ነገር ግን ሲጠቀም ግን ምሳሌ ሶስት ድንጋይ ካልበቃው አራት ካደረገ አምስተኛ ማምጣት አለበት። በነጠላ ቁጥር ማቆም አለበት። Odd odd አድርጎ ማለት ነው። ዊትር ዊትር አድርጎ ማቆም አለበት። አምስት አላጸዳለትም፣ መጨመር ፈለጋ ስድስት አድርጎ ሰባት ይጨምራል ማለት ነው። ሰባት ላይ ያቆማል። ሰባት አላጸዳም፣ ያጸዳል። እንደው ለምሳሌ odd ለማድረግ እስከ ዘጠኝ እንደዛ ያደርጋል ማለት ነው። እንደዚህ ነጠላ ነጠላ ያደርጋል። نعم ولا بد ግን ከመሆን ቅሮት የለውም فيه من ثلاثة أحجار ሶስት ድንጋይ طاهرة ንጹህ የሆኑ ማለት ነው። ንጹህ የሆኑ ሶስት ድንጋይ፣ ሶስት ድንጋይ
ഞാനും കൊടുക്കൂലല്ലോ അവര്.
በአንድ አይሆንም ማለት ነው። በሁለትም አይሆንም። ምናልባት ካጣ ምሳሌ ሶስት ካጣ ሁለት እንጂ ካላገኘ ያው ምሳሌ ነቢ عليه الصلاة አብዱላህ ኢብኑ አባስ رضي الله عنهما ምን ይላል? ነቢ عليه الصلاة والسلام ሽንት ቤት ገቡ እና እንትን እንዲያመጣለት አዘዙት፣ ሶስት ድንጋይ ማለት ነው። ከዛ ምን አለ? ሁለት አገኘሁኛል፣
ഞാൻ മെസ്സേജ്
አንድ አጣሁኛል። ከዚያ በኋላ አንድ ፋንድያ እንደዛ ነገር አመጣሁላቸው አለ። ነቢ عليه الصلاة ሁለቱ ድንጋይ ተቀብለውኝ በሁለቱ አደራረቁ ይላል። ስለዚህ ስለጠፋ በሁለት አደረጉ ማለት ነው። ግን እንደዚህ አማራጭ ላጣ ሰው በሁለት በእንደዚህ ሊያደራርቅ ይችላል። ግን እያለ ግን ዊትር ዊትር ማድረግ አለበት። لما ثبت ስለጸደቀ ማለት عن النبي صلى الله عليه وسلم ከነቢ عليه الصلاة والسلام أنه قال እሳቸው እንዲህ አሉ፣ من استجمر በድንጋይ እስትጅማር ያደረገ ያደራረቀ የሆነ ሰው فليوتر ነጠላ ነጠላ ያደርግ፣ ዊትር ሶስት አምስት እንደዛ ያደርግ። فليوتر ነጠላ ነጠላ ቁጥር ያደርግ ያሉ። ولقوله صلى الله عليه وسلم أيضا አሁንም ነቢ عليه الصلاة والسلام በድጋሚ ስላሉ إذا ذهب ከሄደ አሉ أحدكم አንደኛችሁ إلى الغائط ወደ ሰገራ ሽንት ቤት ማለት ነው። ከሄደ ሰገራው ሽንት ቤት ከሄደ ከእናንተ ውስጥ አንደኛችሁ ከሄደ فليذهب معه ከሱ ጋር ይውሰዳሉ بثلاثة أحجار ሶስት ድንጋይ፣ በሶስት ማነስ የለበትም ነው ይሄ ነው ካላጣ በቀር ሶስት ድንጋይ ከራሱ ጋር ይዞ ይሄድ። فليذهب معه ከሱ ጋር ይዞ ይሄድ بثلاثة أحجار በሶስት ድንጋዮች፣ ሶስት ድንጋይ ይዞ ይሄድ፣ በዛ ያደራርግ። فإنهن እነዚህ ሶስቱ تجزئ عنه ከሱ ያብቃቁታል፣ ያጸዱለታል፣ ያብቃቁታል አሉ፣ ያብቃቁታል አሉ። ولنهيه እንዲሁ ስለከለከለ صلى الله عليه وسلم ነቢ عليه الصلاة والسلام ለመከልከላቸውም ሲባል ከምን عن الاستجمار እስቲጅማር ከማድረግ ከማደራረቅ ድንጋይ በስንት بأقل ያነሰ በሆነ من ثلاثة أحجار ከሶስት ድንጋይ ባነሰ በሆነ ማደራረቅን ስለከለከሉ። رواه مسلم ኢማም ሙስሊም ዘግቦታል ሐዲሱ። ከሶስት ባነሰ ማደራረቅን ስለከለከሉ። ግን ቅድም የነገርኳቸው የአብዱላህ ኢብኑ አባስ ሐዲስ ግን በሁለት እንዳደራረቁ ያሳያል። በሁለቱ መካከል ጀምዕ የምናደርገው ነቢ عليه الصلاة والسلام ያው አብዱላህ ኢብኑ አባስ ሶስት አምጣ ብለውት ነበረ። ሶስት ስላላገኘ ነው ሁለት አግኝቶላቸው በሁለት ያደራረቁት። ካለ ግን ይኸው ነቢ عليه الصلاة والسلام ኢማም ሙስሊም በዘገቡት ሐዲስ ላይ ከልክለዋል። ምን ከለከለው? بأقل ያነሰ በሆነ ድንጋይ من ثلاثة أحجار ከሶስት ድንጋይ ባነሰ በሆነ ነገር ማደራረቅ የማይቻል ለመሆኑ ማለት ነው የገለጹት ሐዲስ እና ክልከላ ስላለ ማለት ነው። ولا يجوز አይፈቀድም፣ الاستجمار ማደራረቅ አይፈቀድም፣ بالروث በፋንድያ ማለት ነው፣ በከብቶች ሽንት በፋንድያ፣ والعظام እንዲሁም ደግሞ ማለት ነው በአጥንት፣ والطعام በምግብ ማለት ነው። በእነዚህ ነገራቶች ማደራረቅ አይቻልም። በእነዚህ ነገራቶች ማደራረቅ አይቻልም። ለምን? ነቢ عليه الصلاة والسلام ቅድም እንዳየሁት አብዱላህ ኢብኑ አባስ እንደተናገረው ሶስት ድንጋይ አምጣ አሉት። ሁለት ድንጋይ አገኘሁኝ፣ ሶስተኛ ድንጋይ ስፈልግ አጣሁኝ። ከዚህ አንድ ረውሳ ደረቅ ያለ ፋንድያ ነገር ይዤላቸው ሄድኩኝ አለ።
ከዚያ فأخذ الحجرين وألقى الروثة ሁለቱ ድንጋይ ተቀብለው ረውሳውን ፋንድያውን ግን ጣሉት። وقال هذا ركس ይሄ ነጃሳ ነው፣ ለዚህ አይፈቀድም አሉት ማለት ነው። ሰልማን ረዲየላሁ ዐንሁ ባስተላለፈው ሐዲስ ላይ ደግሞ ነሃና አን ነስተቅቢለ አልቂብላ ሊጋየጢን አው በውል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሰገራችንም ሆነ በውሃ ሽንታችን ጊዜ ወደ ቂብላ ተቀጣጭተን እንዳንሸና ከለከሉናል። አው አን ነስተንጂየ ቢልየሚን በቀኝ እጃችን እስቲንጃ ከማድረግ አይ በቀኝ እጃችን ከማጠብ ከለከሉናል። አው አን ነስተንጂየ ቢአቀለ ሚን ሰላሰቲ አሕጃር ወይም ደግሞ ከሶስት ባነሰ በሆነ ድንጋይ ከማደራረቅም ከለከሉናል። አው አን ነስተንጂየ ቢረጂዕን አው ቢዐዝሚን በፋንድያ በከብቶች ሽንት እንዲሁም ደግሞ ቢዐዝም በአጥንት ማለት ነው ከማደራረቅ ከለከሉናል። አብዱላህ ብኑ አባስ ባስተላለፈው ሐዲስ ላይ في قصة الجن ማለት ነው فقال رسول الله صلى الله عليه وسلم فلا تستنجوا بهما አሉ فإنهما طعام إخوانكم ምክንያቱም በድንጋይ በእነዚያ ነገር ያኒ በአጥንት በዚያ ነገር የከለከሉት ነቢ ዓለይሂ ሰላቱ ወሰላም እንደተናገሩት የወንድሞቻችሁ ምግብ ናቸው ስላሉ ማለት ነው። የጅኖች ማለት ነው። የጅኖች ምግብ ስለሆነ ለዛ ነቢ ዓለይሂ ሰላቱ ወሰላም የከለከሉት። እኛ በልተን እንጥለዋለን፣ ለነሱ ሙሉ የሆነ እንትን ይሆንላቸዋል ማለት ነው። ምግብ ይሆንላቸዋል። ኩሉ أتاني داعي الجن فذهبت معه فقرأت عليهم القرآن قال فانطلق بنا فأرانا آثارهم وآثار نيرانهم وسألوه الزاد فقال لكم كل عظم ذكر اسم الله عليه يقع في أيديكم أوفر ما يكون لحما وكل بعرة علف لدوابكم ማለት ለእናንተ እናንተ በልታችሁ የአላህ ስም ተወስቶ የታረደ ማለት ነው። ያ አጥንት እናንተ በልታችሁ ትጥሉታላችሁ፣ ለኛ ሙሉ የሆነ ምግብ ይሆንልናል ስላሉ ማለት ነው። ወከዛሊከ ፋንድያቸውንም እንደዚሁ ማለት ነው። ይሄን ካሉ በኋላ ነቢ ዓለይሂ ሰላቱ ይሄን ከሰሙ በኋላ የጅን ቂሳ ነውና ረጅም ነው ሐዲሱ። ያ እንትን ካሉ በኋላ ነው ፈላ ተስተንጁ ቢሂማ በእንትኑ ማለት ነው በፋንድያው እንዲሁም ደግሞ ማለት ነው በእነዚያ በአጥንት እንትን እንዳትሉ፣ ምክንያቱም ፈኢነሁማ ጠዓሙ ኢኽዋኒኩም አሉ። ወፊ ሪዋያ ወአሳረ ኒራኒህም ወለም ጠይብ ሐዲሱ ረዘም ይላል ላይ ይሃል። ስለዚህ በዚያ ማደራረቅን ከልክለዋል ነቢ ዓለይሂ ሰላቱ ወሰላም። ወላ የጁዙ الاستجمار بالروث والعظام والطعام እንዲሁ ይሄ ብቻ ወኩል በሁሉም ማለው ሕርማ ክብር ያለው በሆነ ነገር ማለት ነው። ጥቅም የሚሰጥ ክብር ያለው ቦታ ያለው በሆነ ነገር እስቲጅማር ማድረግ ማደራረቅ ተከልክሏል። ወልአፍደሉ በላጩ ግን አን የስተጅሚረ الኢንሳን አንድ ሰው እስቲጅማር ማድረጉ ነው ማደራረቁ ቢልሒጃራ በድንጋይ ማደራረቁ ወማ አሽበሃ እሷን የመሰለ ወማ አሽበሃ እሷን የመሰለ ማለት ነው። ምሳሌ ምን አለ? እሷን የመሰለ አይ ድንጋይ የመሰለ ከልመናዲል ሶፍት ይመስል ወነሕዊ ዛሊክ ይሄን የመሳሰል ለስላሳ ወረቀትን ይመስል በዚህ ነገር ያደራርቅና ثم ከዛ يتبعها ያስከትላል አልማ ውሃ ያስከትላል። ይሄ ነው በላጩ። መጀመሪያ በድንጋይ ወይም በሶፍት ወይም በለስላሳ ወረቀት ወይም ይሄን የመሳሰሉ በሆኑ ነገራቶች ምን ያደርጋል? ያደራርቃል። ከዛ ثم يتبعها ከዛ ያስከትላል። ካደራረቀ በኋላ አልማ ውሃ ያስከትላል፣ በውሃ ያጥባል ማለት ነው። ይሄ በጣም በላጭ ነው ይላሉ። لأن الحجارة ምክንያቱም ድንጋይ تزيل ታስወግዳለች አይኑን ነጃሳ የነጃሳ ዋና አይኑ ራሱን ያስወግዳል። አይ ውሃ ሽንቱ ያኔ ሽንቱን ነው የሚያስወግደው ወይም ደግሞ ሰገራውን ነው የሚያስወግደው። በድንጋይ ወይም በሶፍት ስታደራርቅ ያ ዋናው አይኑ ነጃሳ ዋና ራሱን ያስወግድልሃል። طيب والماء ውሃ ስታስከትል ደግሞ ውሃው يطهر ያጸዳል፣ المحل ቦታው የበለጠ ንጽት አድርጎ ያጸዳል ማለት ነው። ጽድት አድርጎ ያጸዳል። ስለዚህ የዚህን ጊዜ فيكون ይሆናል أبلغ ድካ የደረሰ ይሆናል ማለት ነው። በንጽህናው ማለት ነው። ድንጋይ ወይም ሶፍት አስከትሎ ወይም ወረቀት ነገር ያ ሲያስከትል አይኑ ነጃሳ ዋና ያው ወጪው ነገር ያስወግደዋል። ከዛ ውሃ ሲያስከትል ውሃው ደግሞ يطهر المحل ቦታውን ያጸዳል ማለት ነው። ስለዚህ ይሄ ሲያደርግ فيكون أبلغ ጦሃራው ላይ ድካ የደረሰና በደንብ ያደረገ ይሆናል ማለት ነው። والإنسان የሰው ልጅ مخير የተመረጠ ነው፣ ምርጫ አለው ማለት ነው። بين الاستنجاء بالماء በውሃ እስቲንጃ በማድረግ መካከልና أو الاستجمار بالحجارة በድንጋይ እስቲጅማር በማደራረቅ መካከል ምርጫ አለው። ወይም ما أشبهها እሷን የመሰለ ድንጋይ በመሰሉ ነገራቶችን ማደራረቅ በእነሱ መካከል ምርጫ አለው። أو ወይም ደግሞ الجمع بينهما በሁለቱ መካከል ጀምዕ ማድረግ የመሰብሰብ ምርጫ አለው ማለት ነው። ምርጫ አለው ማለት ነው። አይ አንድ ሰው በድንጋይና እሷን በመሰሉ በሆኑ ነገራቶች ላይ አደራርቄ خلاص ቢል ይችላል። አይ በውሃ ነው ማደርገውም ቢል ይችላል። ሁለቱም ነው የምሰበስበው አንድ ላይ በድንጋይ ወይም በወረቀት ወይም በሶፍት ከዚያ ደግሞ ውሃ አስከትላለሁ ቢል ይችላል። እንደውም ይሄ ማድረጉ በላጭ ነው እያሉ ነው ኢብኑ ባዝ። አፍደሉ በላጭ ውሃ ማስከተሉ። والإنسان مخير ምርጫ ያለው ነው ወይም ምርጫ አለው بين الاستجمار بالماء أو استنجاء بالحجارة በውሃ እስቲንጃ ማድረግ ይችላል። أو الاستنجاء بالحجارة استجمار እስቲንጃ ብሎታል እዚህ ጋር ያው استنجاء بالحجارة በድንጋይ እስቲንጃ ከማድረግ ያኔ ከማደራረቅ وما أشبه ይሄን የመሳሰሉ በሆኑ ነገራቶችን ማደራረቅ ይሄ ምርጫ አለው። أو الجمع بينهما ወይም በሁለቱ መካከል የመሰብሰብ ምርጫ አለው። በእነዚህ መርጦ ያደርጋል። በላጩ ከድንጋዩም ከሶፍት ወይም ከወረቀቱ በኋላ ድንጋይ ማስከተሉ ይሆናል። عن أنس رضي الله عنه قال أنس بن مالك رضي الله عنه قال አለ كان النبي صلى الله عليه وسلم የአላህ መልእክተኛ ነበሩ። يدخل الخلاء يدخل ይገቡ ነበር፣ الخلاء ሽንት ቤት ይገቡ ነበር። فأحمل እሸከም ይይዝ ነበር أنا እኔና وغلام نحوي የኔ አምሳያ ሌላ አንድ ወጣት ማለት ነው። ሁለታችን እንይዝ ነበር። إداوة من ماء ከውሃ የሆነ إداوة ውሃ እቃ ማለት ነው። የውሃ እቃ من ماء ከውሃ የሆነ ውሃ የሞላበት እቃ እንይዛለን። وعنزة عنزة እንይዛለን። عنزة ማለት የአንካሴ ጦር የምንለው ማለት ነው። ያ እንይዛለን። ከዛ فيستنجي بالماء ነቢ عليه الصلاة والسلام በውሃው እስቲንጃ ያደርጉ ነበር ይላል። عنزة ጦር ይይዛሉ። ብዙ ጊዜ በዛ ሰዓት ላይ እንዳሁኑ አይደለም። እንደዚህ አንዳንዴ ሜዳ ሊሆን ይችላል የሚጠቀሙበት ቦታ ላይ ወይም ደግሞ የሚሰትር በቂ የሆነ ነገር ላይኖር ይችላል። የአንካሳቸውን ይሰካሉ። ከዛ የሆነ ነገር ይከልላሉ። እንደዛም ይጠቀሙ ነበር። فيستنجي بالماء በውሃ እስቲንጃ ያደርጉ ነበር አለ። متفق عليه። فعن عائشة رضي الله عنها እናታችን አይሻ رضي الله عنها ምን ትላለች? أنها قالت እሷ አለች لجماعة ብዙ ለሆኑ من النساء ለሴቶች ማለት ለሴቶች ስብስብ ወይም ለሴቶች እንዲህ አለቻቸው እናታችን አይሻ مرن እዘዙ አለቻቸው ለሴቶቹ أزواجكن ባሎቻችሁን እዘዙ أن يستطيبوا እንዲዋቡ أي እስቲንጃ እንዲያደርጉ እንዲጸዳዱ ማለት ነው። بالماء በውሃ እስቲንጃ እንዲያደርጉ እንዲጸዳዱ እዘዟቸው። ምክንያቱም በዚያ ዘመን ላይ በድንጋይ የታወቀ ነበር። በድንጋይ እስቲጅማር ማድረግ በድንጋይ የታወቀ ነበር እና በውሃ እንዲያደርጉ ንገሯቸው ለባሎቻችሁ። فإني እኔ أستحييهن እኔ አፍራቸዋለሁ፣ እኔ እንዳልላቸው እኔ አፍራቸዋለሁ አለች እናታችን አይሻ። وإن رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام كان يفعله ይሰሩት ነበር። አይ በውሃ እስቲንጃ ያደርጉ ነበረ። ስለዚህ ለባሎቻችሁ ይህን እዘዙ። ያው እንግዲህ ይሄ የእናታችን አይሻ ፊቅህ እንዲሁም ደግሞ ሀያ ይጠቁማል ማለት ነው። ይጠቁማል። مرن أزواجكن ባሎቻቸውን እዘዟቸው أن يستطيبوا بالماء በውሃ እንዲዋቡ አይ በውሃ እንዲጸዳዱ እስቲንጃ እንዲያደርጉ ማለት ነው። ለምንድን ነው ብለናል? ይሄን በዛ ዘመን በድንጋይ በጣም የታወቀ ስለነበር አብዛኛው ሰዎች በድንጋይ፣ በአሁን ዘመን ደግሞ አብዛኛው በውሃ ነው። እንደው በድንጋይ የሚጠቀም ምናምን እንደዛ ብዙ አይኖርም። فإني እኔ እንዳልላቸው እስቲንጃ አድርጉ በውሃ እንዳላቸው أستحييهن አፍራቸዋለሁና ስለዚህ ሁላችሁም ለባሎቻችሁ ይሄን እዘዙ። ምክንያቱም فإن رسول الله صلى الله عليه وسلم የአላህ መልእክተኛ كان يفعل ይሄን ይሰሩ ነበርና አለች። قال الترمذي ኢማሙ ትርሚዚ هذا حديث صحيح ሐዲሱ صحيح የሆነ ሐዲስ ነው።
فإن أراد አንድ ሰው ቢፈልግ طيب ኢንሻአላህ እንዳይበዛ እዚህ ላይ እናቁመው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።